يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن معاوية رضي الله عنه قال: سمعت النبي صلى الله عليه وسلم يقول: من يرد الله به خيرا يفقهه في الدين.
الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. የፍቅሂ ትምህርት ባለፈው መግቢያውን አይተን ነበር። ኪታቡ ላይ ምን አይነት ነጥቦችን እንደምንማርም ጠቅሰን ነበር። ዛሬ ደግሞ ኢንሻአላሁ ተዓላ ከኪታቡ መጀመሪያ ላይ ያለውን የምንጀምር ይሆናል ማለት ነው። እዚህ ጋር እንደምታዩት ያው ከጠሃራ ጋር የተያያዙ ስዕሎችን አስቀምጠዋል። ቀጥሎ የሚያመጣው ስለ ጠሃራ ስለሆነ ነው ይሄን የሚያደርገው። አንደኛው ባብ ይልና አጠሃረቱ ወነጃሰቱ ወልሚያሁ ወአቅሳሙሁ ይላል። ጠሃራ ንጽህና ማለት ነው። ወነጃሳ ነጃሳ ወይም ቆሻሻ ነገር ጋር የተያያዘ፣ ወልሚያሁ ውሃ ማለት ነው። ውሃዎች ማለት ነው። ያው በአማርኛ ዎች ስለሌለው፣ ወአቅሳሙሁ እና ክፍሎቹ፣ ስንት አይነት ጠሃራ አለ፣ ስንት አይነት ነጃሳ አለ፣ ስንት አይነት ደግሞ ውሃ አለ የሚለውን ደግሞ የምንነጋገር ይሆናል ማለት ነው። ወረድ ብሎ ምን ይላል? ሰነድሩሱ ፊ ሀዚሂ ልውሕዳ፣ በዚህ ውሕዳ ውስጥ እንነጋገራለን አለ። አልመድኸል መግቢያ ብሎ የምንነጋገረውን ነጥብ አጠር አድርጎ ይጠቅሳል። አንደኛ ይልና ታዕሪፉ ጠሃረቲ ወአቅሳሚሃ። ታዕሪፉ ትርጉም ማለት ነው። አጠሃረቲ የጠሃራ ትርጉምና ወአቅሳሚሃ ክፍሎቿ፣ ጠሃራ በስንት ይከፈላል የሚለውን እናወራለን። በሁለተኛ ደረጃ ታዕሪፉ ነጃሰቲ ወአቅሳሚሃ፣ ነጃሳ ትርጉሙ ምንድን ነው? ስንት ነጃሳ አይነት ደግሞ አለ የሚለውንም እንነጋገራለን። በሶስተኛ ደረጃ አቅሳሙ ልሚያህ ወአሕካሙሃ፣ አቅሳሙ ክፍሎች ወይም አይነቶች፣ አልሚያህ የውሃ አይነቶችና ወአሕካሙሃ የእያንዳንዱ የውሃ አይነት ደግሞ የሚሰጠው ድንጋጌ ምንድን ነው? ጣሂር ነው ጣሂር አይደለም የሚል ሁክም የሚሰጥ ይሆናል ማለት ነው። አራተኛ ላይ አሕካሙል አንያ የእቃዎችን አሕካም ድንጋጌዎችን እናያለን። መጠቀም የሚቻሉ እቃዎች አሉ፣ መጠቀም የማይቻሉ የማይፈቀዱ ደግሞ እቃዎች አሉ። እነዚህ ምንድን ናቸው የሚለውን የምንነጋገር ይሆናል። አሁን ቀጥታ ወደ አንደኛው ርዕስ ይመጣና አጠሃራ አለ። ጠሃራ ንጽህና። ጠሃራ ማለት ምን ማለት ነው? ማዕና ጠሃረቲ ፊ ሉገት ልዓረብ፣ ማዕና ትርጉም፣ አጠሃረቲ የጠሃራ ትርጉም ፊ ሉገት ልዓረቢ በዓረቦች ቋንቋ ውስጥ አለ አነዛፈቱ ንጽህና ማለት ነው። ወነዛሀቱ መጽዳት ማለት ነው። ከምን አኒል አቅዛሪ ከቆሻሻዎች እና ወልአድናሲ ተመሳሳይ ትርጉም ነው። አቅዛር አድናስ መጥፎ ቆሻሻ ከሆኑ ነገሮች መጽዳት ጠሃራ ተብሎ ይታወቃል በአረብኛ ቋንቋ መሰረት ማለት ነው። ስለዚህ ጠሃራ ማለት ከመጥፎ ነገር መጽዳት፣ ከመጥፎ ነገር መጥራት ነው። ወደ ሸሪያው ተመልሰን ስንመጣ ይህ ጠሃራ ከመጥፎ ነገር መጽዳት እንዳለ ሆኖ እንዳለ ተቀምጦ ከመጥፎ ነገር መጽዳት ሲባል በሁለት አይነት መልኩ ሊታይ ይችላል። ወጠሃረቱ ዐላ ቂስመይኒ አለ። ጠሃራ ወይም መጽዳት አለ ዐላ ቂስመይኒ በሁለት ክፍሎች ተከፍሎ ሊታይ ይችላል አለ። አልአወሉ የመጀመሪያው አለ ጠሃረቱን ማዕነዊያ ምስጢራዊ የሆነ ጠሃራ ነው። ማንም ቆሻሻውን ሊያይ የማይችል ቆሻሻ አለ። ከዛ ቆሻሻ መጽዳት ማለት ነው። መተለን ቀልብ ውስጥ ሒስድ አለ። ሒስድ ቀልብ ላይ ከሚቀመጡ ቆሻሻዎች መካከል አንዱ ነው። ምቀኝነት ማለት ነው። ጥላቻ ቀልብ ላይ ከሚቀመጡ ቆሻሻዎች መካከል ነው። ኩፍር ቀልብ ላይ ከሚቀመጡ ቆሻሻዎች መካከል ነው። ሙናፊቅነት ቀልብ ላይ ከሚቀመጥ ቆሻሻ መካከል ነው። ማዕነዊይ ናቸው፣ አይታዩም ወጥቶ።
አይዳሰሱም። በግልጽ ይሄ ቆሻሻ ነው ብለን መናገር አንችልም። አጠቅመንበት ወይ ነክተነው ማናሳየው ማለት ነው። ከነዚህ ነገሮች መጽዳት ነው የመጀመሪያው። ከኩፍር፣ ከሽርክ፣ ከመጥፎ ባህሪ መጽዳት ነው። ወሂየ እሷ ጠሃራ ማዕነዊያ ማለት አለ ጠሃረቱል ቀልቢ የቀልብ መጽዳት ነው አለ። ሚነ ሽርኪ ከሽርክ መጽዳቷ ነው። ወልመዓሲ ከማዕሲያ መጽዳቷ ነው። ጠሃረቱ القلب من الشرك والمعاصي ከሽርክና ከማዕሲያዎች ወይም ከወንጀሎች መጽዳት ነው ቀልብ። ከማ ቃለ ተዓላ አላህ እንዳለው፣ አላህ ሙሽሪኮችን ከሽርክና በወንጀሎች የተዘፈቁ ስለሆነ ምን ብሎ ነው የገለጻቸው? ኢነመል ሙሽሪኩነ ነጀሱን አለ። ሙሽሪኮች ነጀስ ናቸው፣ ቆሻሻዎች ናቸዋል። ሀዛ ማዕናሁ ይህ ማለት እንግዲህ አንድ ሰው ሂዶ አንድ ሙሽሪክ ቢነካ ነጃሳ ነክቷል ማለት ነው አይደለም። በውስጡ ያ ሰውዬ ነጃሳ ነው ማለት ነው እንጂ አንድን ካፊር ቢጨብጥ ነጃሳ ነካው ማለት አይደለም። ግልጽ ነው። ዛሂረን ሂጄ ቆሽሸዋል መታጠብ አለብኝ የሚባልበት አይነት ደረጃ አይደለም ማለት ነው። ይሄ ጠሃራ ማዕነዊያ ተብሎ ይታወቃል። የቆሸሸው ቀልቡ ነው። ቀልቡን ከዛ ነገር ማጽዳት ደግሞ ጠሃራ ማዕነዊያ ተብሎ ይታወቃል ማለት ነው። ወቃለ እንዲህም አለ ስለ ረሱል ዓለይሂ ሰላቱ ወሰላም ቤተሰቦች ሲናገር ኢነማ ዩሪዱ ላሁ አለ። ኢነማ ዩሪዱ ላሁ አላህ የሚፈልገው አለ እናንተ የረሱል ሰለም ቤተሰቦች ሆይ ሊዩዝሂበ አንኩም ከእናንተን ማስወገድ ነው የሚፈልገው። ሊዩዝሂበ ማስኬድ ነው የሚፈልገው። አንኩም ከእናንተ አርጅሰ ቆሻሻን ማስኬድ ነው የሚፈልገው። አህለል በይት እናንተ የረሱል ሰለም ቤተሰቦች ሆይ አለ። ወዩጠሂረኩም ሊያጸዳችሁ ነው የሚፈልገው። ተጥሂራ ማጽዳትን እናንተን ማጽዳት ነው የሚፈልገው አለ። ይሄ የመጣው ሱረቱል አሕዛብ ላይ አላህ ወቀርነ ፊ ቡዩቲኩነ ወላ ተበረጅነ ተበሩጀል ጃሂልየት ልኡላ ወአቂምነ ሰላ እያለ ትእዛዛቶችን ሰላት ሰገዱ፣ ቤታችሁ ውስጥ ቁጭ በሉ፣ አትገላለጡ ካለ በኋላ ይሄ ሁሉ ትእዛዝ ገደቦች ለእናንተ የሚመጡት አለመገላለጥ፣ ከቤት አለመውጣት፣ ሰላታችሁን ማቆም፣ ዘካችሁን መስጠት የሚመጣው በአጠቃላይ ይሄ ሁሉ ትእዛዝ የማደርግባችሁ ሌላ ነገር ፈልጌ ሳይሆን እንድትጸዱ ነው አለ። እናንተን ማጽዳት ፈልጌ ነው አለ። የምን ለማጽዳት ነው እንግዲህ? በተለይም ሰላትን ብትወስዱ ማዕነዊ የሆነ ነገር ነው የምታጸዳው። ሲጀመር ሕሲ የሆነ ነጃሳ ካለ ሰላቱ ራሱ ተቀባይነት የለውም። ሰውየው ውዱእ ካደረገ በኋላ በደንብ ከታጠበ በኋላ የሚሰግደው ሰላት ማዕነዊ የሆነውን ነጃሳውን ያነሳለታል። ይሄ የመጀመሪያው የጠሃራ አይነት ነው። ሁለተኛው ጠሃረቱን ሒስያ የሚዳሰስ ጠሃራ ነው ወይም ደግሞ መጽዳት ነው። ወሂየ እሷ ደግሞ ምንድነው ከተባለ ረፍዑል ሐደስ ሐደስን ማስወገድ ነው። ሐደስ እንግዲህ በሁለት ይከፈላል። ወይ ሻወር በመታጠብ ሊሆን ይችላል፣ ወይ በውዱ በማድረግ ሊሆን ይችላል። ሐደሱን አክበርም ሊሆን ይችላል፣ ጉስልን ሙሉ ሰውነት መታጠብ ግዴታ የሚያደርግን ወይም ደግሞ ሐደሱን አስገር ውዱ ብቻ ማድረግን ግዴታ የሚያደርግ። ወዘዋሉል ኸበስ ቆሻሻን ከሰውነት ክፍል ላይ ማስወገድ፣ ልብሳችን ነክቶ ሊሆን ይችላል፣ ቆዳችን ነክቶ ሊሆን ይችላል፣ የምንሰግድበትን ቦታ ነክቶ ሊሆን ይችላል። ከነዚህ ቦታዎች ላይ ማስወገድ ነው። ወልኸበስ አለ ኸበስ ማለት አለ ሁወ ነጃሰቱ ነጃሳ ነው አለ ቆሻሻ ነው አለ። ወየተወጀቡ ኢዛለቱሃ እሷን ማስወገድ ግዴታ ይሆናል አለ። ሚን በደኒል ሙሰሊ ከሰጋጁ ሰውነት፣ ወተውቢሂ ከልብሱና ወመካኒሂ ከሚሰግድበት ቦታ ሊያስወግድ ይገባል። ሐደስስ ሐደስ ምናልባት የማይታይ ሊሆን ይችላል፣ አየር ሊሆን ይችላል፣ ወይም ሽንት ሊሆን ይችላል፣ ወይ ሰገራ ሊሆን ይችላል። እነዚህን ውዱ በማድረግ ወይ ደግሞ ጀናባ ሆኖ ሊሆን ይችላል። እነዚህን ደግሞ በመታጠብ ሙሉ ሰውነቱን በመታጠብ ማስወገድ ይጠበቅበታል ማለት ነው። ይሄ የጠሃራ አይነት ነው። አቅሳሙል ሐደስ ሐደስ ደግሞ በስንት ይከፈላል? ሐደስ በስንት ይከፈላል? ና ሐደስ በስንት ይከፈላል በሚለው ላይ የንቀሲሙል ሐደሱ ኢላ ቅስመይን ይላል። ሐደስ በሁለት ይከፈላል አለ። አንደኛው ሐደሱን አስጋር ነው፣ ትንሽ ሐደስ ነው። ትንሹ ሐደስ ተብሎ ይታወቃል። እያንዳንዱን ይተረጉምልናል። ወሐደሱን አክበሩን ትልቁም ሐደስ ነው። አልሐደሱል አስገር ትንሹ ሐደስ የሚባለው ወሁወ እሱ ወስፉን ማዕነዊ ማዕነዊ የሆነ ገለጻ ነው ወይም አገላለጽ የሚገለጽ ነው። የቁሙ ይቆማል፣ ቢአዕዳኢ ልኢንሳን አልአርበዓ ወይም ይነሳል ማለት ነው። ቢአዕዳኢ ልኢንሳን አልአርበዓ አራቱ በሰውነት ክፍሎች ላይ ውሃን ጨምረን ስንታጠብ ይወገዳል። ወሂያ እነዚያ አራቱ የሰውነት ክፍሎች ምንድን ናቸው? አልወጅ ፊት፣ ወልየዳን ሁለት እጆች እስከ ክርን ድረስ፣ ወራእስ ጸጉር ወይ ጭንቅላት፣ ወሪጅላን ሁለት እግሮቹን ሰውየው ሲታጠብ የሚወገድ ነው። ፈየምነዑ ይከለክላል። ይሄ ሐደስ ከተከሰተ ሚን ሲሐቲ ሰላት ወነሕዊሃ የሰላትን ትክክለኝነት ይከለክላል። ወነሕዊሃ ከዚህ ጋር ተመሳሳይ የሆኑ ጠሃራ የሚፈልጉ ስራዎችን ይከለክላል። ወየርተፊዑ ሀዘ ልሐደሱ ቢልውዱእ አለ። ወየርተፊዑ ይነሳል፣ ይወገዳል። ሀዘ ልሐደሱ ይህ ሐደስ ቢልውዱኢ በውዱእ ይወገዳል አለ። ይሄ ሐደሱን አስገር ተብሎ ይታወቃል። አልሐደሱ አልአክበር ትልቁ ሐደስ ደግሞ ወሁወ ወስፉን ማዕነዊ ይሄም ማዕነዊ የሆነ ወስፍ ነው። የማይዳሰስ አይነት ወስፍ ነው። የቁሙ ቢልጅስሚ ኩሊህ ሙሉ ሰውነት ላይ ሊከሰት የሚችል ነው። ፈየምነዑ ሚን ሲሐቲ ሰላት የሰላትን ትክክለኝነት ይከለክላል። ወማ ፊ ሑክሚሃ የሰላት ሁክም ያለው ልግድ ጠሃራ የሚያስፈልገው አይነት ስራዎችም ላይ ተቀባይነታቸውን ያሳጣል ማለት ነው። ይሄ ሐደሰን አክበር ከተከሰተ በምንድን ነው የሚወገደው ከተባለ ወየርተፊዑ ይነሳል ሀዘ ልሐደሱ ቢልጉስል ሙሉ ሰውነትን በመታጠብ ይወገዳል አለ። ይህን ካለ በኋላ አቅሳሙ ጠሃራ አሁን የተናገርነውን ጀነራል አድርጎ ጠቅለል አድርጎ ይነግረናል። አቅሳሙ ጠሃራ በስንት ይከፈላል ብለናል? ጠሃረቱን ሂስየቱን ወጠሃረቱን ማዕነዊያ፣ ማዕነዊይና ሂስይ የሆነ ጠሃራ ብለናል። ጠሃራ ሂስያ ወሰደና ከምንና ከምን መጽዳት ነው? ከነጃሳና ከሐደስ መጽዳት ነው አለ። ነጃሳ ከየት ነው የሚወገደው ለሚለው ፊልበደኒ በሰውነት፣ ወፊ ተውቢ በልብስ ላይና ወፊል መካኒ በቦታ ላይ ያለን ነጃሳ ማስወገድ ነው ብለናል። ሚነል ሐደሲ ከሚለው ደግሞ ሐደሰል አክበርና ሐደሰን አስገር ብሎ በዚህ አይነት መልኩ አስቀምጠዋል። ለዛሬ እዚሁ ጋር ይበቃናል። ሀዛ ወላሁ አዕለም ወሰሊ ላሁ ዐላ ነቢይና ሙሐመድ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.